ሌላው ጠያቂ ምንድነው የሚለው፣ አሁን በሀገራችን በተፈጠረው ቀውስ ምክንያት የልጅትን አባት በስልክም ሆነ በሌላ መገናኛ መስመር ማግኘት አልተቻለም። ወንድሞቿ ያሉበት አካባቢ ግን ሰላም ነው፣ ስልክም ይሰራል እና አባቷ በህይወት እያሉ ከወንድሞቿ አንዱ ኒካህ ቢያስርላት ይህ ተጨባጭ እንደ ሸሪዓዊ ምክንያት ተደርጎ ይወሰዳል እንዴ? ለጠቅላላ ግንዛቤ ያክል ያነሳው ነገር ምንድነው? እነሱ የሚኖሩት ሳዑዲ ነው፣ እሷ የምትኖረው ሳዑዲ ነው። ወንድሞቿ ግን ስልክ መስራት የሚችልበት ቦታ ላይ ነው የሚገኙት እዚህ ሀገራችን ውስጥ። ወላጅየውን ግን ማግኘት አይቻልም እና
ኸይር ኢንሻአላህ። ያው እንደሚታወቀው ለኒካህ ከሚደረደሩ መስፈርቶች መካከል አንዱ ይህንን ኒካህ ወልይ የሚባል የሴቷ ወንድ የሆነ ቅርብ አስተዳዳሪ ወይ ዘመድ መፍቀዱ ነው። መፍቀዱን ብቻ ሳይሆን በኒካሑ ስርዓት ላይ ተገኝቶ ኒካሑን ማሰር አለበት። ካልሆነ ደግሞ በውክልናም እሱ ፈቅዶ ሌላ ሰው እንዲያስር መወከል ይችላል። እና ግን ወልይ ሲባል እንደሚታወቀው በቅደም ተከተል የሚቀመጥ ነው። ያው ቅድሚያ የሚሰጠው አባት ነው። አባት ቅድሚያ እንደሚሰጠው በዑለማዎች መካከል ምንም ኺላፍ የለም። ቀጥሎ ያሉትን አስመልክቶ የተወሰኑ ውዝግቦች አሉ። በቅደም ተከተል ደረጃ ግን አሁን አባት ያው ጥያቄ ላይ እንዳለው በአንዳንድ ሀገራት ሁኔታዎች የተነሳ ከእሱ ጋር መገናኘት አልቻለም። በስልክ ከእሱ ጋር መድረስ አይቻልም። በአካልም ሄዶ እሱ ጋር መድረስ አልተቻለም እና በዚህ የተነሳ ወንድሞቿ ማሰር ይችላሉ ወይ ነው። እና አስተሳሰራቸውን በተመለከተ እመለስበታለሁ። ለምን እነሱ ራሳቸው ሩቅ ነው ያሉት። ያው ኒካህ ማሰር የሚፈልጉት ልጆች ወይም መጋባት የሚፈልጉት ሌላ ሀገር ናቸው፣ ሳዑዲያ ናቸው ይመስለኛል። እና እንደ ጥቅል ዑለማዎች ይህን እንዲህ አይነት ነገሮችን ጠቅሰዋል ከድሮ ጀምሮ። እና ወልይ አቅረብ እና ያው አብዓድ ሊባል ይችላል። ቅርብ ይሆናል፣ ለምሳሌ አባት ሊሆን ይችላል። እና አቅረብ የሆነው ወልይ በቀላሉ መገኘት ካልቻለ እና በሆነ ምክንያት ሩቅ ከሆነ ይላሉ። ለምሳሌ ምክንያት ሲሰጡ ለምሳሌ ሊከዛ ሊከዛ እና አው ሊገይበቲሂ ብለው ከዚህ ጋር የተያያዙ አንዳንድ መመዘኛዎችን ያስቀምጣሉ። ገይባ ሲባል ሩቅ መሆኑ ማለት ነው። እና አንዳንዶቹ የሚያስቀምጡት መስፈርት ከዚህ ጋር በተያያዘ ሩቅ ከሆነና እሱን ማግኘት በጣም የሚከብድ ከሆነ፣ ማለት እሱን ለማግኘት ቢቻል እንኳን በጣም ብዙ ተለፍቶ ብዙ ተኪዶ ብዙ ርቀት ተጉዞ ሊሆን ይችላል። አንዳንድ መሳፈት አልቀስር እዚህ ላይ ይጠቅሳሉ። ያኔ ሰላት ቀስር የሚደረግበት የርቀት መጠን ያህል ወይም ከዛ በላይ ሩቅ የሆነ ቦታ ሆኖ እሱን ለማግኘት እንግዲህ የሚከብድ ከሆነ ይላሉ። እንደዛ ከሆነ ይፈቀዳል፣ ሌላኛው ወልይ ማሰር ይችላል ማለታቸው ነው። ሌሎች ደግሞ የሚያስቀምጡት መስፈርት ዋናው የመሸቃ ወይም ደግሞ እሱን ማግኘት ይከብዳል ሲባል የዚህ መመዘኛ ኩፍ የሆነ ማለት ለዚህች ሴት አቻ ሊሆን የሚችል ሰው የሚያመልጣት ከሆነ፣ አባት ከዛ ጋር ሰዎች ከሄዱ ለእሷ ጥሩ የሆነ ባል የሚያስመልጧት ከሆነ ማለት ነው። ያ ከሆነ ግን ሌላኛው ወልይ ወልይ እስከሆነ ድረስ ማሰር ይችላል ነው የሚሉት። እና አላ ኩሊ ሐል ግን ያው ወደ ጥያቄው ስንመለስ ከዚህ ጋር ተያያዥነት አለው እና አሁን ባለው ሁኔታ ምናልባት ሰሞኑን የተሻሉ ሁኔታዎች ይኖራሉ። አንዳንድ ቦታዎች ስልክ ጀምረዋል። ግን ያው በጥቅሉ እንደ ምላሽ አባቷን ማግኘት በጣም የሚከብድበት ሁኔታ ከሆነ በስልክም በአካልም ራሱ ማግኘት የማይቻልበት ሁኔታ እስከሆነ ድረስ ረጅም ጊዜ ከመጠበቅ፣ ያው መቼ እንደሆነ አይታወቅም እና ረጅም ጊዜ ከመጠበቅ ወንድሞቿ ይሰሩላት ቢባል ይሄ ችግር የለውም። ምክንያቱም እነሱም ወልይ ናቸውና ያው ቅደም ተከተላቸው ነው የሚለያየው እንጂ አባት ይቀደማል እንጂ እነሱም ወልይ ናቸውና ማለት ነው። ዑለማዎች ደግሞ ይሄን አስመልክቶ የፈቀዱት ነገር ስላለ ማለት ነው። ይህ እንግዲህ ይቻላል ከሚል አንጻር ነው። ነገር ግን የሚያስቸኩላቸው ነገር ከሌለ ከጥርጣሬ ለመውጣት ምናልባት አባትም እንዳይቀየም በር ላለመክፈት ነገሮች እንደሚሻሻሉ የሚያሳዩ ምልክቶች እስካሉ ድረስ ይህንን ነገር ከጠበቁ ጥሩ ነው ማለት ይቻላል። መጠበቃቸው ረጅም ጊዜ ላይሆን ይችላል እና ማለት ነው። ረጅም ጊዜ ጠብቁ አንልም፣ ራሱ ግዴታ መጠበቅ አለባቸው እያለን አይደለም። ግን ያ ቢሆን ተመራጭ ሊሆን ይችላል። ካልሆነ ግን አባት እና ሌላው እኩል ባይሆንም ግን ሌሎቹ እስካሉ ድረስ እነሱ ማሰራቸው ችግር የለም። ግን እነሱ ማሰራቸው ሲባል ደግሞ አሁን የሚነሳው ሌላኛው ጥያቄ እነሱ ራሱ ያሉበት ሀገር ለምሳሌ እዚህ ነው ማሰር የሚፈለጉት፣ ኒካህን ማሰር የሚፈልጉት ደግሞ ሌላ ሀገር ሊሆኑ ይችላሉ እና ይሄን አስመልክቶ እንዴት ማድረግ ይቻላል የሚል ጥያቄ ሊነሳ ይችላል። ያው እዚህ ላይ ሁለት አማራጮች ናቸው ያሉት። የመጀመሪያውና የተሻለው አማራጭ በውክልና ማሰር እና ኒካህ በውክልና እንደሚታሰር ሁሉም ዑለማዎች ይስማማሉ። ግን እዚህ ላይ ማን ይወክል በሚለው ላይ ወንድሞች ማለት ለምሳሌ ወልዮቿ ማለት ነው። አንድ ሰው ነው የሚመረጠው እና ይሄ ወልይ እዚያ እነሱ ጋር ኒካህ ሊተሰር የተፈለገበት ለምሳሌ ሌላ ሀገር ላይ ያለን አንድ ሰው በተለይ የሚያውቀው ከሆነ መርጦ ወይም ደግሞ የማያውቀውም ቢሆን ስለሱ ተነግሮት ተዒን አድርጎ እንዲሁ በጥቅሉ የሆነ ሰው ብሎ ሳይሆን ለይቶ እከሌ ብሎ እከሌ እኔን ወክሎ ኒካሁን ይሰርላችሁ ወይም ደግሞ እንደኔ ሆነው በወልይነቴ እሷን እንዲያጋባ ፈቅጄለታለሁ ብሎ ይሄንን ውክልና ከሰጠው ይሄ የተወከለው ሰው እንግዲህ ሄዶ በኒካሑ ስነ ስርዓት ላይ እከሊትን በተሰጠኝ ውክልና መሰረት ለአንተ ድሬልሃለሁ ብሎ ለባሏ ባል ለሚሆነው ወጣት ወይም አግቢ መዳር ይችላል ማለት ነው። ነገሩ ደግሞ እንዲቀለበስ ከተፈለገ ማለት ባሏ እዚህ ለሰው መወከል ደግሞ ይችላል። ማለት እዛ ያለው ባል መሆን የፈለገው ሰው ወንድሞቿ ጋር ኒካሁ እንዲታሰር ማድረግ ይችላል። ምክንያቱም ኒካሁ እንዲታሰር የግድ እሷ ያለችበት ሀገር ወይ እሱ ያለበት ሀገር መሆኑ ሸርጥ አይደለም። እዚህ ወንድሞች ባሉበት ለምሳሌ እነሱ እከሊትን አንተን ለወከለህ ሰው ብለው የሚወከለው እሱ ባሏ እንደሱ ሆኖ እንዲቀበል ኒካህ እንዲቀበልለት ለሚወክለው ሰው አንተን ለወከለ ሰው አጋብተናል ይሉታል። እሱ ደግሞ ያው በውክልና መሰረት ለእከሌ ብዬ ኒካህ ተቀብያለሁ ይላል። ያው ምስክሮች መኖር ይኖርባቸዋል በዛን ሰዓት እዚህም መታሰር ይችላል ማለት ነው። ይሄ እንግዲህ አንደኛው አማራጭ ነው። እሱም የውክልና አማራጭ። ሁለተኛው አማራጭ ላይ ውዝግብ አለ። እሱም ምንም በማያወላድና በማያምታታ መልኩ በተለይ አሁን እኛ ለምሳሌ እንደምናደርገው በቪዲዮ እየተገናኙ ሩቅ ሀገር ቢሆንም ቀጥታ ሌላ ሀገር ያለው ወልይ ራሱ የኒካሑ ፕሮግራም ላይ ተሳትፎ በስልክ በተለይ በቪዲዮ ከሆነ ማሰር ይችላል ያሉ ዑለማዎች አሉ። በድምፅ ከሆነ የተወሰኑ ዑለማዎች ይከለክሉታል። ምክንያቱም ይሄ የኒካህ ጉዳይ ከባድ ነው፣ ቀላል አይደለም እና ሰዎችን ለዚህ ነገር ይቻላል ብለን ከከፈትንላቸው አደጋ ነው፣ የሚያታልልም ይኖራል ኢላ አኺሪህ ብለው ይከለክላሉ። ምንም እንኳን ንግድና መሰል ጉዳዮችን ብዙዎቹ ቢፈቅዱም ማለት ነው። እና ሀገር የሚያጠራጥር ሁኔታ ከሌለ ሐቂቃ የፈቀዱ ዑለማዎች አሉ። ማለት እዛ የሚሰማው ሰው ድምፁን መልኩንም እያየ ይህ ደግሞ ጥሪ ቀጥታ እንጂ የተቀዳ እንዳልሆነ መስካሪው ሁሉ እየመሰከረና እያየ ባለበት ሁኔታ ላይ ይህን ነገር ያው መጠራጠር ስለሚቻል ዋናው ቁም ነገር ደግሞ እዛ ያሉት የሚሰሙት ሰዎች ጥርጣሬ እንዳይኖራቸው አድርጎ ምስክርነትን እንዲወስዱ ነው፣ ባልና ሚስት መሆናቸውን እንዲያረጋግጡ ማለት ነው። እና ያ በሚከሰትበት ሁኔታ ላይ ችግር የለም ይላሉ። ነገር ግን ያው ከውዝግብ ለመውጣት የተሻለው አማራጭ የመጀመሪያው ነው፣ ማለትም በውክልና በኩል መታሰሩ ነው ማለት ነው። هذا والله أعلم።